ሰላም ሰላም ውድ ዩቲዩብ ተከታታዮቻችን እንዴት ናችሁ? ዛሬ ደግሞ ስለ ጥፍራችን የተሰነጣጠቀ ወይም የተሰባበረ ጥፍር ላላችሁ ሰዎች አሪፍ መፍትሄ ነው ይዘንላችሁ እየመጣ ነው ማለት ነው። ምንድነው የሚያስፈልገን? ግማሽ ሎሚና ትንሽዬ ኮልጌት እንደዚህ አድርጋችሁ አንድ ጠብታ የሚያክል ኮልጌት ታደርጋላችሁ። ከዛ ደግሞ ሎሚ ታወጡና ሎሚ እንደዚህ ትጨምቁበታላችሁ። ጥፍራችሁ አላድግ ላለ ለሚሰባበር፣ ልክ አድጎ አድጎ ደግሞ ለሚቀነጣጠስ ጥፍር በጣም አሪፍ መፍትሄ ነው ማለት ነው። እንደዚህ ሎሚውንና ኮልጌቱን ታዋህዱታላችሁ። እንደዚህ አድርጋችሁ ማዋሃድ ነው። እንደምታዩት ኩፍ እያለ ይመጣል ልክ እንደ ሊጥ። እንደዚህ አድርጋችሁ ካዋሃዳችሁ በኋላ በዚችኛዋ በጆሮ መኮርኮሪያ ምን ታደርጋላችሁ? ጥፍራችሁን እንደዚህ መቀባት፣ እንደዚህ ያደርጋችሁ መቀባት። በነገራችን ላይ ኮልጌት ባለፈው ለእግራችንም ሰርቼ ነበረ። ኮልጌት ከጥርስ ልክ ጥርስን እንደሚያጸዳ ሁላ ጥፍራችንን፣ የእግራችንን ተረከዝ እንዲሁም አንዳንድ እንደዚህ ለእግር ለተሰነጣጠቀ ሁላ በጣም በጣም የሚገርም መፍትሄ ነው ማለት ነው። እንደምታዩት ጥፍራችሁን በደንብ አድርጋችሁ ቅብት ማድረግ ማለት ነው። በዚህ በጆሮ መኮርኮሪያ ልክ እንደ ጥፍር ቀለም መቀባት። ሎሚ ደግሞ በጣም በጣም ብዙ ጥቅም አለው። እሱ ምንድነው? አንደኛው ቫይታሚን ሲ ነው። ቫይታሚን ሲ ደግሞ የደረቀ የቆዳችንን ክፍል፣ የሞተ የቆዳችንን ክፍል በማንሳት በጣም ይጠቅመናል ማለት ነው። እንደምታዩኝ ይኸው ጥፍሬን በደንብ አድርጌ እንደ መቦረሽ በሉት። ላይ ላይንም በደንብ ትቀቡታላችሁ እንደዚህ። እንደዚህ ትቀቡታላችሁ። በደንብ ማዳረስ ማሳጅ ማድረግ ይኖርባችኋል። ከዛ እንደዚህ ካቆያችሁት በኋላ ለአንድ ለሁለት ደቂቃ ትቆያላችሁ። እንደዚህ አድርጋችሁ ታላችሁ ጥፍራችሁን እንደዚህ አድርጋችሁ በደንብ መቦረሽ፣ ቆሻሻ የያዘ ካለ ጥፍር ቀለም ስትቀቡ ለጠቆረባችሁ፣ አሁን ጥቁር ጥፍር ቀለም በጣም ነው የሚያጠቁረው ጥፍርን ካያችሁት በደንብ notice ካረጋችሁት ጥቁር ጥፍር ቀለም በጣም ጥፍራችንን የማጥቆር ባህሪ ያለው። ስለዚህ ምን ታደርጋላችሁ? ጥፍር ቀለም ከመቀባታችሁ በፊት ሁል ጊዜ የጥፍር ማጠንከሪያ ብትቀቡ በጣም አሪፍ ነው ማለት ነው። የጥፍር ማጠንከሪያ ከስር ተቀብታችሁ ከዛ ከላይ ጥፍር ቀለሙን ብትደርቡት ጥፍራችሁን አይጎዳም ማለት ነው። እንደምታዩኝ ልክ እንደ ጥርስ ቡርሽ አደርገዋለሁ። ጥፍሬን እዚህ ውስጥ ያለው ንጹህ እንዲሆን ጥፍራችሁንም በደንብ ቡርሽ ታደርጋላችሁ። እንደዚህ ልክ እንደ ጥርስ ማለት ነው። ይኸው እንደምታዩት በደንብ አድርጌ እየቦረሽኩት ነው። ከዛ እንደዚህ ከቦረሻችሁ በኋላ እዚህ ጋር ምን አለኝ? ለስ ያለ ውሃ አለኝ። ለስ ያለ ውሃ ላይ ምን አደርጋለሁ? ሻምፖ። ይህን ሻምፖ ያላችሁን መጠቀም ትችላላችሁ። ሻምፖ አንድ እንደዚችን ያክል ታረጉና በደንብ አረፋ እስከሚሆነው መምታት። ልክ እንደዚህ አረፋ ሲሆን እንዲያርጋችሁ ጥፍራችሁን መዘፍዘፍ። እመኑኝ በጣም አሪፍ ለውጥ ነው የምታገኙበት። ጥፍራችሁ አላድግ ለሚላችሁ፣ ለሚደርብባችሁ፣ ይደርባል። አንዳንዴ ደግሞ ጥፍር notice አድርጋችሁት ከሆነ ለሱም በጣም አሪፍ ነው። እንደዚህ አድርጋችሁ ለአንድ ለ5 ደቂቃ ለብ ባለ ውሃ ነው ሻምፖን የጨመርኩት። እንዲያርጋችሁ ጥፍራችሁን ዝፍዝፍ እያደረጋችሁ መቦረሽ። በየመሀሉ እንደዚህ ትቦርሹታላችሁ። Wow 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 የሚያስብል ጥፍር ነው የምታገኙበት። እመኑኝ፣ ሁላችሁ ሞክሩት። በዛ ላይ በጣም ቀላል ነው። ለምንድን ነው ቀላል ነው ያልኩት? ቤታችን ውስጥ የሚገኝ material ስለሆነ ሁሉ ሎሚም፣ ኮልጌትም፣ ሻምፖም ይኖራችኋል ብዬ አስባለሁ። ሁላችንም ስለሚኖረን በቀላሉ እንደዚህ ጥፍራችሁን መንከባከብ ትችላላችሁ ማለት ነው። ይህ እንደምታዩ ለ5 ደቂቃ ያክል ተዘፍዝፉታላችሁ። Specially ይሄ ለምንድን ነው የሚጠቅማችሁ? ቤት ውስጥ ስራ ሰሩ፣ ውሃ ውስጥ ምናምን የምትቆዩ፣ እጃችሁ ውሃ ውስጥ የሚቆይ ሰዎች ጥፍር ስለሚያበላሽ ውሃ ለሱ በጣም አሪፍ ነው። ያው ውሃ ይሰነጣጥቃል፣ ጥፍርን ያሳሳል፣ እንደዚህ እንደዚህ አይነት ነገሮች ስለሚያስከስትብን ይሄ ውህድ ይጠቅማችሁን በዚህ መልኩ ታደርቁና ይሄ vitamin C moisturizer ነው፣ ሎሽን ነው ማለት ነው፣ የሎሚ ነው። በዚህ ትቀቡታላችሁ ማለት ነው። እንደዚህ አድርጋችሁ በደንብ ከቀባችሁት በኋላ እጃችሁንም ጭምር። ሌላ ደግሞ አንድ ክሬም እንሰራለን። እንደዚህ አድርጌ እቀባዋለሁ። ማንኛውም ሎሽን ይሆናል። ይሄን ብታገኙት ግን አሪፍ ነው፣ ምክንያቱም የሎሚና vitamin C moisturizer ስለሆነ። በመቀጠል ምን እናደርጋለን? ቫዝሊን እንወስዳለን። ትንሽ አንድ የሻይ ማንኪያ የሚሆን እንደዚህ አድርገን ቫዝሊን በጎድጓዳ ሳህን እንጨምራለን። ከዛ የወይራ ዘይት አንድ የሻይ ማንኪያ የሚሆን ጠብታ ታደርጋላችሁ። ከዛ ይችኛዋ vitamin E placenta ዋ ነች። እሷንም እንደዚህ አድርጋችሁ drop ታደርጋላችሁ። እቺ vitamin E ዋ ለጥፍራችን በጣም ጥንካሬ የሚሰጥልን አሪፍ እንትን ነች፣ placenta ነች። ከዛ ምን አደርገዋለሁ? በደንብ አድርጌ አዋህደዋለሁ ማለት ነው። እንደዚህ አድርጋችሁ በደንብ ታዋህዱታላችሁ። ቫዝሊኑን Olive oil ኡን፣ የወይራ ዘይቱን እና vitamin E placenta ዋን ማለት ነው። ይህን የመሰለ ውህድ ታገኛላችሁ። ከዛ በኋላ ሁሉ ጊዜ ማታ ማታ ጥፍራችሁን በዚህ መልኩ በመቀባት ወደ አልጋችሁ ትሄዳላችሁ ማለት ነው። እንደዚህ ተቀብታችሁ ለአንድ ለ2 ሳምንት ለ10 ቀን ያክል እንደዚህ እየተቀባችሁ ወደ አልጋችሁ መሄድ መተኛት ነው። ጠዋት ስትነሱ መታጠብ ነው። እመኑኝ በጣም አሪፍ አሪፍ ቆንጆ ለውጥ ነው የምታገኙበት። በደንብ ማሳጅ ማድረጋችሁን አትርሱ። ጥፍራችሁ እስከሚያገግም ወይም አሪፍ ይዘት እስከሚኖረው ድረስ ጥፍር ባትተክሉ፣ ማለት የእንትን false nail ባትጠቀሙ በጣም አሪፍ ነው። Especially gel ምንድን ነው የሚያደርግብን? ጄል ስንሰራ ጥፍራችንን በጣም ያሳስበዋል። ስለዚህ በጣም መጥፎ ነው ማለት ነው። እሱን የምትጠቀሙ ሰዎች ትንሽ ጥፍራችሁ እንዲያርፍላችሁ በዚህ መልኩ ለሳምንት ያክል treat ካረጋችሁ በኋላ መልሳችሁ ብትሰሩት አሪፍ ነው ማለት ነው። እንደዚህ በደንብ ማሳጅ አድርጋችሁ መተኛት ነው። ከዛ ቅድም እንዳልኳችሁ ጥፍር ቀለም ከመቀባታችሁ በፊት ደግሞ የጥፍር ማጠንከሪያ ተቀብታችሁ ጥፍር ቀለማችሁን ማድረግ ነው ማለት ነው። እንዲህ አድርጌ በደንብ ማሳጅ አድርጌዋለሁ። ከዛ ወደ መኝታችሁ ትሄዳላችሁ። ከዛ በኋላ ጠዋት መታጠብ ነው። እንግዲህ ለዛሬ ያዘጋጀሁላችሁ ውህድ ይህንን ይመስላል። ሁላችሁም ሞክራችሁ ለውጥ ካገኛችሁ comment ላይ አሳውቁኝ። Like፣ share እና subscribe ደግሞ ማድረጋችሁን አትርሱ። ለቻናላችን አዲስ ከሆናችሁ like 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 በማድረግ ለብዙዎቹ እንዲደርስ አጋርነታችሁን አሳዩን። በሌላ ቪዲዮ እስከምንገናኝ ድረስ በጣም እንወዳችኋለን። ሰላማችሁ ይብዛልን። ቻው።